ያልተመለሰው ባቡር ልብ ወለድ ተስፋዬ ገብረአብ እንደጻፈው፣ የመጀመሪያ እትም 1988 ዓመተ ምህረት፣ ክፍል 6። ምዕራፍ 22። ደብረ ታቦር ተጎሳቁላለች። መንገዶች በታንክ ሰንሰለት ተፈነቃቅለዋል። ወያኔዎች በታህሳስ ወር ደብረ ታቦርን ለመያዝ ባደረጉት ውጊያ የተቃጠሉ መኪኖች በየጥጋ ጥጉ ተገልብጠዋል። የወዳደቁ ቀለሃዎች፣ የተሰባበሩ ጠመንጃዎች የትም ማየት ይቻላል። በዚህ ላይ የታህሳሱ ድንጋጤ ገና ያልወጣላቸው የ603ኛ ኮር ወታደሮች ሲያስጨንቋት ይውላሉ። ያለ ክፍያ ያድራሉ፣ ያለ ክፍያ ይጠጣሉ። ባለቡና ቤቶችን ይደበድባሉ። አንድ ወታደር ወደ አንድ ቡና ቤት ገብቶ ቢራ ጠየቀ። ቅድሚያ ሂሳብ አለችው አስተናጋጇ። ባንኮኒው ላይ የነበረውን ቴፕ ሪከርደር አንስቶ ግዢኝ አላት። እሱማ የኛ ነው አለችው። በሽጉጡ አስፈራርቶ 100 ብር ሸጠላት። እናም እዚያው ቤት ቅድሚያ ሂሳብ ከፍሎ ይጠጣ ጀመር። ደብረ ታቦር ቅጡ ጠፍቷት ታምሳለች። በዚህ ላይ የጤፍና የጋዝ ዋጋ ሰማይ ነክቷል። ከሐረር የመጡት መኮንኖች በኢየሱስ ተራራ የ3 ቀን ቆይታቸው ምክንያት እጅግ ተደናግጠዋል። አካባቢውን የሞት ጥላ አጥልቶበታል። መኮንኖች መለያቸውን ኪሳቸው ውስጥ ወሽቀው ወዲያ ወዲህ ይካለባሉ። ኮሌታቸው ያደፈ፣ ጫማቸው ቀለም ያላየ፣ የማዕረጋቸው ምልክት የጠፋባቸው መኮንኖች ቁጥሩ ልክ የለውም። አስር አለቃው በኮሎኔሉ ፊት ሲያልፍ ወታደራዊ ሰላምታ አይሰጥም። አዳም የመቶ አለቃ አስቻለውን ዕቅድ አስታውሶ ፈገግ አለ። ውጊያ ሐረር ላይ ሆነው የሚያቅዱት እንዳልሆነ ገባው። ስለ ሴንካ፣ ሲሴሮና ቶማስ ማን ለምን እንደተማሩ አልገባህ አለው። የኢሰፓ አርማ ከባንዲራው በስተግራ በኩል ይሁን በስተቀኝ እንደሚውለበለብ ማወቅ የሚፈልግ ወይንም ማሽላ ስለተቋጠረበት ባንዲራ የሚያስብ ሰው የለም። ሁሉም ሞትና ሕይወት፣ ሕይወትና ሞት ይላል። ወሬው ሁሉ የሚቀጥለው የሞት ባቡር ማን ያሳፍር ይሆን የሚል ነው። የ603ኛ ኮር የሰው ኃይል የክፍሉ ኃላፊ ከሐረር የመጡት መኮንኖች ሰላምታ እንዲሰጡት አላስገደዳቸውም። ሰብስቦ እንዲህ አላቸው። ሻለቃ ተከስተ እባላለሁ። የኮሩ የሰው ኃይል ክፍል ኃላፊ ነኝ። በአሁኑ ሰዓት በአየርም ሆነ በምድር በወንበዴዎች ላይ የበላይነት አለን። በሬዲዮ ሰምታችሁ ይሆናል። ክምር ድንጋይ ላይ ታላቅ ድል አስመዝግበናል። እንግዲህ አሁን ወሩ የካቲት ነው። የሚሆነው አይታወቅም። ለማንኛውም ምደባ በቅርቡ ይወጣላችኋል። እስከዚያው እዚሁ አካባቢ በሳር ቅጠሉ ጎጆ ስሩ። ምግብም ኮቾሮ አለላችሁ። አንድ ወታደር ከዚያች ጥቁር ድንኳን አካባቢ ሻይ ያፈላል። ጨርሻለሁ። ጥያቄ አለ? ገብርኤል እጁን አወጣ። ምን ነበር? አለው ሻለቃው። ቤተሰቦቼ ወደ ጃናሞራ አካባቢ አሉ። ጠይቄያቸው እንድመጣ ቢፈቀድልኝ የ2 ቀን ፈቃድ ብቻ ይበቃኛል። አይቻልም። ሌላ ጥያቄ ካለ? አዳም ስለ አርመን ሰፈርና ስለ ሙዬ ማሰብ ጀምሮ ነበር። ያቺ የምትሞቅ የድህነት ቀበሌ እፊቱ መታ ድቅና አለች። እዚያ ንጉሥ ነበር። እስከ 30 ጣሳ ጠላ በዱቤ ይጠጣ ነበር። ማን ከልክሎት? ደግሞ አይጨክኑበትም። አዳም ልጃችን ነህ እኮ ለምን የሰይጣን ቁራጭ ትሆንብናለህ ነበር የሚሉት። ለገሰ እጁን አወጣ። እሺ አንተ?
አለው ሻለቃው። የብርድ በሽታ ስላለብኝ አልቀበልም። ተኩስ ሲጀመር ይሞቃል። ሌላ ጥያቄ ያለው አለ? አዳም በሐሳብ ጭልጥ ብሏል። ሻምበል ይገዙን አስታውሶ ረገመው። የፍቅረኞቻችንን እንባ ገፍተን በብረት ፋቲግ ተጠቅልለን እያለ ግማሽ ሰዓት ሙሉ ለፍልፎበታል። ምስኪኑ ሐዲስ በሬም ትዝ ብሎት በልቡ አነባ። ባይሳሳ እጁን አወጣ። እሺ ቀጥል። ደብረ ታቦር ከተማ ገባ ብለን ምላጭና መርፌ እንድንገዛ ቢፈቀድልን። ለዛሬ ተፈቅዶላችኋል ብሎ ሻለቃው ስብሰባውን አጠቃለለ። ወጣቶቹ የሐረር መኮንኖች ማዕረጋቸውን አውልቀው በየጠላ ቤቱ እየዞሩ ጠላ ሲጠጡ የተገነዘቡት ነገር ቢኖር የደብረ ታቦር ከተማ ሕዝብ ቅጥ ባጡ ወታደሮች ግራ መጋባቱን ነበር። ወታደሮችና ሕዝቡ ሆድና ጀርባ ሆነዋል። ሴተኛ አዳሪዎቹ ሳይቀሩ ከሐረሮቹ እጅግ ይለያሉ። ቁጥብና ተጠራጣሪዎች ናቸው። የጦር ሜዳና የማሰልጠኛ ጣቢያ መኮንንነት እጅግ የተለያዩ ናቸው። ጌታቸው ብሩ ሐረር በመቅረቱ በእርግጥም ሊደሰት ይገባዋል። አዲሶቹ መኮንኖች በኢየሱስ ተራራ ቆይታቸው ያላቸው ዕድል በየራሳቸው ሐሳብ እልም ማለት ነበር። አዳም ወደ አርመን ሰፈር ነጎደ። አባቱንም አስታወሰ። ከለውጡ በፊት የአርመናዊ ሙሴ ሊዮን አርዛንጋሲያን የእሱ አትክልተኛ ነበረ። ልጅ እያለ ከአባቱ ጋር ወደ አትክልቱ ስፍራ መሄድ አጥብቆ ይወድ እንደነበር ትዝ አለው። አባቱ ሳር ሲያጭዱ እሱ ውሃው ቦይን ጥሶ እንዳይሄድ ይጠብቃል። ሙሴ ሊዮን ከቢሾፍቱ ሲባረሩ አባቱ ለግለሰቡ መኪና ሾፌርነት ተቀጥረው ሲሰሩ በአደጋ ሞቱ። አንዲት አለት ላይ ተቀምጦ የባጤ ቆጡን ሲያንሰላስል አንድ ድምፅ ሰማ። ዘወር ሲል ሻምበል ወንዴ ከኋላው ቆሞ ነበር። በድንጋጤ ብድግ ብሎ ሰላምታ ሰጠ። አዲሶቹ መኮንኖች ኢየሱስ ተራራ እንደደረሱ ራሱ ሻምበል ነበር አዳሞ ማሬቱ ነው ብሎ የተላከለትን ደብዳቤ ጠየቀው። አዳም ተስፋ በቆረጠ ስሜት ያችን አስፈሪ ደብዳቤ ለሻምበሉ ድንገት ከኋላው ሲመጣበት የደነገጠውም ስለ ደብዳቤው በጭንቀት ሲያስብ ስለቆየ ነበር። መቶ አለቃ አዳም። አቤት ሻምበል። ኢየሱስ ተራራ እንዴት አየኸው? ጥሩ ነው፣ ብቻ በጣም ይቀዘቅዛል። ተኩስ ሲጀመር ይሞቃል የሚል የወታደሮች የቆየ አባባል አለ ብሎ ሳቀ። አያይዞም ውጊያ ገብተህ ታውቃለህ ሲል ጠየቀው። የለም። ውጊያ ሲጀመር የምትፈራ ይመስላል? አዎን ብሎ ፈገግ አለለት። ሻምበሉ አፉን ከፍቶ ሳቀ። አዳምም በመደነቅ አየው። አዲስ መኮንኖች ብዙ ውጊያ አንፈራም ነው የሚሉት። ያንተ ልዩ ነው ደግሞ። በዚህ አያያዝ እድገት ልታገኝ አትችልም። እነኚህን ወያኔዎች ልክ ለማግባት ቸኩያለሁ ማለት አለብህ ብሎ እንደገና ካንጀቱ ይስቅ ጀመር። አዳም መልስ ሳይሰጠው ስለ ደብዳቤዋ ያስብ ነበር። ሻምበሉን አስፈሪ ሆኖ አላገኘውም። ካቀራረቡም ሻምበሉ በሩሲያ ቋንቋ የጻፈው በጎ ነገር ሳይሆን አይቀርም ብሎም ማንሰላሰል ሲጀምር ድንገተኛ ዱብዳ ወረደበት። አንድ ጥያቄ ልጠይቅህ መቶ አለቃ አዳም ካለ በኋላ ለምንድን ነው አድርስ የተባልከውን ደብዳቤ የከፈትከው? አፉን ከፍቶ ቀረ። አፉን ከፍቶ ቀረ። አንድ ሰው ጠረጠረ። አልገባኝም አለ። ዋና ጠላቱ ቁልጭ ብሎ ታየው። ኃይሌ ከሐረር አስይዞ የላከህን ደብዳቤ ከፍተው ነበር። ሩሲያኛ ስለሆነብህ መልእክቱን መረዳት አቅቶህ መልሰህ አዲስ ፖስታ ገዝተህ አሽገህ ሰጠኸኝ። ማን ነገሮት? አለ ግንባሩን ከስክሶ። አንድ ሰው ገሎ መሞት እንዳለበት ተሰማው።
አፈወርቅን ሊያጠናቅቀው ቸኮለ። ማን የነገረኝ ይመስላል? አፈወርቅ ነዋ። አብሮኝ የነበረው እሱ ነው። አብሮኝ የመጣው ጓደኛዬ። አብራችሁ ነበር የከፈታችሁት? አዎን። ሊያጠፋኝ ስለፈለገ በዚያች ተራ ነገር ከዳኝ፣ ወይም በዚች ከንቱ ታማኝነት ለማስመስከር ሞከረ። ሻምበል ይቅርታ ያድርጉልኝ። አሁን ከልክ በላይ ራሴ መቆጣጠር አልቻልኩም። እያቃተኝ ነው። ጠላቶቼ እየበዙ መጥተዋል። እኔ ግን ማንንም አልበደልኩም። አትረበሽ አዳም ሲል ሻምበሉ ትከሻውን ይዞ አረጋጋው። እኔ አፈወርቅን አላውቀውም። ለምን ፖስታውን እንደከፈትከው ብቻ አስረዳኝ። አዳም እያመነታ መልስ ሰጠው። ሻምበሉ በጣም እንደሚጠላኝና ሊያጠቃኝም እንደሚሞክር ያለ ጥፋቴም 3 ጊዜ እንዳሳሰረኝ እያወቅኩ ልረዳህ ዝግጁ ነኝ ብሎ envelope ሲያስጨብጠኝ ፖስታውን አልከፍተውም ነበር። ሻምበል ወንዴ የተባለ ሰው እንዲረዳህ ጥንካሬህንና ጉብዝናህን ጽፌልሃለሁ ነበር ያለኝ። ይህ አባባሉ ስላጠራጠረኝ ማረጋገጥ ፈለግኩኝ። ለምንድን ነው የሚጠላህ? እንቆቅልሽ ነው የሆነብኝ ሻምበል። በግል የበደልከው ነገር አለ እንዴ? አረ በጭራሽ። ነጥቀው እንዳይሆን። አዳም ገረመው። ይበልጥ በግልጽነቱ ተደነቀ። ሊሆን አይችልም። ጓደኞቼ ስላንተ አንድ ባንድ ጠይቄያቸው ነበር። በጣም ይወዱሃል። ስላንተ ብዙ ጥሩ ትዝታዎች አሏቸው። የሐረሩ አለቃህ ግን አድመኛ፣ ስርዓት አልበኛና ጠጪ እንደሆንክ ነው በቴሌፎን የነገረኝ። የተሰጠ ደብዳቤም መፈተኛ ነው። ባረፍክበት ከተማ የመጀመሪያውን አይነት envelope ልታገኝ አልቻልክም። በሩሲያ ቋንቋ የተጻፈው ደብዳቤ ስለታሸገበት ፖስታና የእኔ ስም ስለተጻፈበት የብዕር ቀለም አይነት ይገልጻል። በቀላሉ እጅህን ሰጠህ። ደግነቱ እኔ ሀብቴ የሚያውቀኝ የድሮ ወንዴ አይደለሁም። ከ2 ዓመት በፊት የቀድሞውን ማንነቴን ቀብሬ ራሴን ለውጫለሁ ካለ በኋላ አያይዞም መልካም ነው አዳም፣ በደንብ እንተዋወቅ። እኔ የ603ኛ ኮር የባህል ንዑስ ክፍል ኃላፊ ነኝ። ሶቪየት ኅብረት 4 ዓመት ተምሬ አንድ ወረቀት ሰጥተውኛል። አጣጥፌ ሻንጣዬ ውስጥ ጨምሬዋለሁ። እዚህ ውጊያ እንጂ ሌላ ስራ የለም ካለ በኋላ እኔ ከጦር ሰራዊቱ ጋር የምጓዘው በአካል እንጂ በእምነት ርቄ ሄጃለሁ። ለስልጣንና ለዝና፣ ለሀብትና ለስጋዊ ፍላጎት መሮጥ አቁሜያለሁ። አዳም በጣም እድለኛ ሰው ነህ። ግን ለምን ይመስላል ሻምበል ሀብቴ የሚያሳድድህ? መገመት ያቅተኛል። የምታውቀው ሚስጥር ይኖር ይሆን እንዴ? ብዙ ጊዜ በጦር ሰራዊቱ ቤት ውስጥ ከሚገባባቸው በላይ ሚስጥር የሚያውቁ ሰዎች እንዲሞቱ ይደረጋል። አዳም አይኑን ሻምበል ወንዴ ላይ ተክሎ ቀረ። አንድ ሴራ ቁልጭ ብሎ ታየው። ቁና ቁና እየተነፈሰም አውቃለሁ በሚል ስሜት ራሱን ላይና ታች ነቀነቀ። ልታጫውተኝ ትችላለህ? አለው በእርጋታ። አዳም ሻምበሉን ወደደው። ታሪኩን የሚያጫውተው ጀመር። እንዴት ወደ እጩ መኮንንነት ኮርስ እንደገባ፣ በአርመን ሰፈር ውስጥ ምን አይነት አስቸጋሪ ሰው እንደነበርና አሁን የሚሰማውን ስሜት ነግሮት እንዳበቃ የሐዲስ በርሄንና የወላጆቹን አገዳደል ታሪክ በዝርዝር አወጋው። ሐረር ላይ ስለተቃጣበት የግድያ ሙከራ በዚያም ስሜቱ እንደተነካ ዘርዝሮ አጫወተው። ሻምበል ወንዴ በጥሞና ካዳመጠው በኋላ ነበር ለጥቂት ደቂቃዎችም በዝምታ የቆዩት። ዕድሜ ከሰጠህ ገና ብዙ ታያለህ አለው ሻምበል። በሐዲስ መገደል ብዙ አትነካ። እንኳንና በርሄ ሀጎስ ተወልደ እነ ሽመልስና ሽመክትም ይገደላሉ። እዚህ መረሸን ተራ ነገር ነው። እዛ በካፑ ዙሪያ ውስጥ ተቀምጦ የሚውለውን ራሰ በራ አይተዋል ሲል ጠየቀው። ትላንት አይተነዋል። ምን እያደረገ እንደሆነ ስንጠይቅ መታሰሩ ተነገረን። ሻለቃ ነው። ጦር ተበተነበት፣ ታሰረ። የፊታችን እሁድ ይረሸናል። ሻለቃ ነው። ርሸና በጣም ያስፈራል አለ አዳም ውስጡ በፍርሃት እየራደ። ገና ብዙ ታያለህ። ይሄ ጠዋት ሲደነፋ የነበረው ጀነራል ሰው አይደለም። ከ70 በላይ ወታደሮችና መኮንኖችን የረሸነ ጭራቅ ሰው ነው። ብቻ ብዙ አትጠጋቸው፣ ሕይወትህንም ውደዳት። ኢየሱስ ተራራ ደርሳችሁ ከመኪና ስትወርዱ ሳያችሁ አንጀቴ ነው የተላወሰው። የምታጓጉ ወጣቶች ናችሁ።
ኢትዮጵያ የሰላም አገር ብትሆን ኖሮ ሌላ ትምህርት በተማራችሁ ነበር። አሁንም ቢሆን ካልሞታችሁ ተስፋ አለ። አንተ ተዋጋህ አልተዋጋህ ወያኔ ማሸነፏ እንደሆነ አይቀርም። እንዴት ነው የሚያሸንፉት? ሲል ጠየቀው። አስማት ይኖራቸው ይሆናላ ብሎ ሳቀ። አያይዞም ይገርምሃል፣ እኔ በግሌ ከወያኔዎቹ ይልቅ ሰለሞን ኤፍሬምን ነው የምፈራው። ደም መጠጣት የሚወድ ዘንዶ ነው። ይረሸን ብሎ በቀላሉ ይወስንብሃል። ይረሸን ብሎ በቀላሉ ይወስንብሃል። ትረሸናለህ። የአንተ ነገር ይበቃል ካለ እነኚህ ሆዳም አሳማዎች አንተ እንድትጠፋ ይፈልጋሉ። ምክንያቱም የምታውቃት ጥቂት ነገር ትኖር ይሆናል። እግዚኦ! ለማንኛውም ሁሉንም በልብህ ያዘው። ብዙም ባይሆን ጥቂት እረዳሃለሁ። ዛሬ ከመሞት ነገ ይሻላል ለማለት ያህል ነው እንግዲህ ብሎ ጭጋጋማው ጉና ተራራ ላይ አይኑን በትካዜ ተከለ። አዳም እልህም ፍርሃትም ውስጡን አመሱት። ከጥቂት ዝምታ በኋላ ሻምበሉ ለማንኛውም ብልህና ደፋር ሁን። እዚህ ሳር ቅጠሉ ሁሉ ሰላይ ነው። ሌላው ቀርቶ እኔ ራሱ የደህንነት ሰው ልሆን ይችል ነበር። እንዲሁ እስካሁን ድረስ ያወራሁ ለሰላም ሊሆን በቻለ፣ ግን አይደለምና ተርፈሃል። ምድባችሁ ነገ ይወጣል ሲባል ነበር። ለበዓል ንዑስ ክፍል ያስፈልገኛል ብዬ እዚሁ ላስቀርህ ሞክራለሁ። በል ደህና ሁን። ነገ ብቅ ብለህ ጠይቀኝ። መኝታዬ ያቺ እዚያ ማዶ ያለችው ግራጫ ድንኳን ናት። እሺ። አዳም ሲገረምና ሲጨነቅ አደረ። ሌሊቱን ሙሉ እንቅልፍ ባይኑ አልዞረም። ፍርሃት አንዘፈዘፈው። በዙሪያው ያለውን የሰው ፍጡር ሁሉ በጥርጣሬ ያስተውል ያዘ። በነጋታው ቀለብላባው ሻለቃ ተከስተ አዲሶቹን መኮንኖች ቁርስ ላይ እንዲህ አላቸው። ሊቀመንበር መንግስቱ ጁሃር ላይ ታንክ ይዘው እየተዋጉ ነው። ራሳቸው ታንክ ይዘው? ለገሰ በልቡ ተደነቀ። ቀን ቤተ መንግስት፣ ማታ ጦር ሜዳ። ኢትዮጵያ አንድ ሰው አላት። ጁሃር እኮ ሸዋ ውስጥ ነው። ወያኔ እዚያ ደርሳለች ማለት ነው ሲል አዳም ኦማር ጠየቀ። ለዚህ መልስ የሰጠው ሰው አልነበረም። ምሽት ላይ ሻምበልና አዳም ስለ ተከስተ አንስተው ተጫወቱ። ተከስተ በውሸታምነቱና ባጎብዳጅነቱ በኮሩ ሙሉ የታወቀ መሆኑን ገለጸለት። በሙያ ደረጃም ቢሆን ለጀነራል ሰለሞን በሶ በጥብጦ በቂ ስኳር ከመጨመር በላይ አንዳችም ችሎታ እንደሌለው ሲያረጋግጥለት አዳም የተኮረኮረ ያህል ሳቀ። በዚያው ሰሞን አዳምና ገብርኤል በኮሩ መምሪያ ሲቀሩ አፈወርቅና ሌሎች መኮንኖች ወደ ግንባር ተመድበው ኢየሱስ ተራራን ለቀቁ። የውጊያ ቀን ተቃረበ። እሁድ የካቲት 18 1982 ዓ.ም ጋፋትን ከኢየሱስ ተራራ አሻግረው ሲመለከቱ ጨልሟል። ጉና ተራራም በጭጋግ ተጀቡኖ ደብረ ታቦር ላይ ጨለማ ተንሰራፍቷል። የጀነራል ሰለሞን መረጃ ትክክል ከሆነ ወያኔዎች ጠመንጃዎቻቸውን ወልውለው አብቅተዋል። የደርግ ወታደሮችም ማሲኖዳቸውን አስረው ሀፈርሳካቸውን አዝለው ለሽሽት ተዘጋጅተዋል። በታላላቅ ኮረብታዎችና ተራራዎች የታጨቀችው በጌ ምድር ነገ ማለዳ ላይ ከጉና ተራራ በሚወረወር አረር ትታመሳለች። ከጉና ግርዶሽ አምልጦ ቁልቁል እየተምዘገዘገ የሚሽጎደጎደው ቅዝቃዜ ደብረ ታቦርን ነዋሪ ሁሉ ፍንዳታ ያርደዋል። በውካታና በጫጫታ ይናጡ የነበሩ የዳንኪራ ቤቶች በእርጭታ ይዋጣሉ። ሌሊቱ እንደምንም አለፈ። ምዕራፍ 23። አርመን ሰፈር እምባ ውጣ ልታለቅስ ይገባታል። ድህነቱ በወባና በቁስል መሰቃየቱ ሳይበቃት ኅብረተሰቡ ተስፋና ሥራ አጥቷል። ሕፃናት ጎዳና ላይ ቆመው ያሻቸውን የብልግና ስድብ ያለ ኀፍረት ይሰነዝራሉ። የአርመን ሰፈር ሲዲኩረኛ ገጣሚው ዶን ኪሾቴ እንኳ ሳይቀር ገደል ግቡ ጠጅ ቤት በረንዳ ላይ ቆሞ እጅ እግር የሌለው ሮሮውን ያዥጎደጉደዋል። ቢሾፍቱ የሚለው ስም ለምን እንደተቀየረ ታውቃላችሁ? አታውቁም። ቢሾፍቱ ማለት ቆሻሻ ውሃ ማለት እንደሆነ ጃንሆይ ስለደረሱበት ይህ ስም ይለወጥ ተብሎ ከቅዱስ መጽሐፍ ውስጥ ደብረ ዘይት የሚለው ስም ተመርጦ ተሰጠን። ግን ይቺ የሐይቅ መንደር ደብረ ሐይቅ እንጂ የዘይት ደብር ልትባል ይገባታል? የዘይት ደብር ልትባል ይገባታልን? እግዜር ያሳያችሁ። ለግዳ ሱቅ ሄዳችሁ ውዳቂውን ዘይት ብትጠይቁ በሸቃባ መስፈሪያ ሊትሩን 6 ብር ከ80 ይላችኋል። 6 ብር ከሰልባጅ ተራ ምን የመሰለ የሸራ ሱሪ ይገዛል። ሁላችሁም እንደምታውቁት ደግሞ ደብረ ዘይት ላይ የሱሪ እጥረት አለ። በእውነቱ ሱሪ ያስፈልገናል። አየር ወለዶች ጭንቅላታችን ላይ የአረቄ መለኪያ እያስቀመጡ ሽንቴ እስከሚመለስ ይዛሃት ቆየኝ ሲሉን ይውሉ የለም። እንግዲህ የሸራ ሱሪ ጉዳይ ነው። ሃይማኖተኛው ጉርሜሳ ከየት መጣ ሳይባል የዶን ኩሾቴን ትከሻ ተጠግቶ ባይነካው ኖሮ ዲስኩሩን እንደዋዛ ባልገታ ነበር። ሱሪ ሳይሆን ጸሎት ያስፈልገናል አለው ረጋ ባለ አንደበቱ። ዶን ኪሾቴ ትዕግስት ባጣ ስሜት መደስኮሩን ሊቀጥል ሞከረ። ዘመኑ ገጣሚያን የተዋረዱበት ዘመን ነው። የስሙኒ ጠጅ መጠጫ ያጣንበት ዘመን ነው። በሐይቆች ተከበን አቧራ የምንታጠንበት ዘመን ነው። የአምስቱን ሐይቆች ዓሣዎች ከማፈስ ይልቅ የከተማው ወጣቶች ሲታፈሱ እያየን ነው። ልባችን እየቆሰለ አንገታችንን ደፍተን የምንኖርበት ዘመን ነው። እህቶቻችን እንደ ውሻ ሜዳ ላይ የሚወልዱበት፣ ሰብአዊ ክብራቸው የተነካበት ዘመን ነው። መፍትሄው ጸሎት ነው ዶን ኩሼቴው። የእግዚአብሔር ልጅ ኢየሱስ ክርስቶስ የልባችንን በር ያለማቋረጥ እያንኳኳ ነው። ክፈትለት ይግባ። ለሰው ልጅ ታላቁ ነገር የዘላለም ሕይወትን ማግኘት ነው። ይህ የሚገኘው ጌታን በመቀበል ብቻ ነው። ጌታ አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ሌላ ሁሉ ይጨመርላችኋል ብሏል። እግዚአብሔር ለምን እሙዬን አይረዳትም? ሲል ዶን ኪሼቶ ጎርሜሳ ላይ ጮኸበት። እሙዬ ዛሬ እዚሁ ጠጅ ቤት ደጃፍ ላይ የአዳም ኦማርን ልጅ ወለደችው። ጠጪው ሁሉ የጠጅ ሽንቱን ከሚሸናበት ጉድጓድ አጠገብ ጎትተናት ማድቤት ውስጥ ወሸቅናት። ይህንን እያየን እግዚአብሔርን መታገስ እንችላለን? እሙዬ ምን አጥፍታ ነው የምትቀጣውሽ? እግዚአብሔር የኢዮብን ትዕግስት እንዲሰጠን መጸለይ ነው ያለብን። እግዚአብሔር ለሁላችንም ያሰበልናለሁ። ዶን ኪሼቶ፣ ይህንም በኋላ እንነጋገርበታለን። ወዲህ ወዳልተቀደሰ ስፍራ የመጣሁበት ዋናው ጉዳይ ግን የእሙዬን በሰላም መገላገል ሰምቼ ልጠይቅና ያለችንንም ራት ዳቦና ሩብ ኪሎ የጨጓራ ቋንጣ ለማካፈል ስለሆነ ካለችበት ቦታ ብታደርሰኝ ምን አለበት? ዶን ኪሼቴው ጉርሜሳን እየመራ እሙዬ ከተኛችበት ማድ ቤት አደረሰው። የአርመን ሰፈር ጠጪዎች እሙዬ በተጋደመችበት ማድ ቤት ደጃፍ ላይ ተኮልኩለው ጠጃቸውን እያንደቀደቁ ስለ አዳም ኦማር ያነሳሳሉ። እሙዬ ተጎሳቁላለች። ፊቷ እንደ ማድ ቤት ግድግዳው ጠቁሯል። ከስታለች። ወጣትነቷ ከላዩ ላይ ሸሽቷል። ባደፈ ጨርቅ ተጠቅሎ እሪታውን ከሚያሰማው ሕፃን ጎን ሳር ፍራሽ ላይ ተጋድማ የአርመን ሰፈር ሰዎች የሚለግሷትን ገንዘብና ምግብ አመስግና እየተቀበለች ስለ አዳም ኦማር የሚያነሳሱትን በዝምታ ታዳምጣቸዋለች። ዶንክሼቴ ገና አረፍ ከማለቱ ነበር መደስኮር የጀመረው። የኢትዮጵያ ችግር ተከስቶልኛል። ዋናው ስህተታችን ማድነቅ አለመቻላችን ነው። ባለጋሪው ሚግ ከት ብሎ የፌዝ ሳቅ ሳቀበት። ዶንኪሼቴ፣ ጠጅ ጋብዙኝ ብትለን አንጨክንብህም፣ ብቻ አትዘላብድብን። እኔን በጋሪ አነዳድ ችሎታዬ መላው ቢሾፍቱና አርመን ሰፈር አደነቀኝ። ምን አተረፍኩ? ፈረሴ ሞተ። በዛሬ ጊዜ ደግሞ አንድ የደከመ ፈረስ ስንት ያወጣል መሰለ? 200 ብር ፈልገህ አታገኘውም። ጌታ ኢየሱስ ኃጢአታችንን አይቶ ያመጣብን ፍዳ ነው ሲል ጉርሜሳ ጣልቃ ገባ። ማርያምን ለቀቅ አድርጋት ጌታው የሚል ቁጣ ቃል ተሰማ።
መናፍቃን ቢሾፍቱን ወረሯት። የቃጅማውን የካዱ ጉዶች! ሁሉም የስሜቱን ወረወረ። የአርመን ሰፈር ሰዎች ሆይ፣ ይህችን ልጅ እንኳን ማርያም ማረች ስልንል መተን በሆነው ባልሆነው መነታረኩ ደግ አይደለም። የአቅማችንን እንወርውርላት፣ ከእጃችን እንቀንስ። ከፋም ለማም የአዳምን ዘር ማስቀረት ችላለች። አዳም ቢሾፍቱንና አርመን ሰፈር ቢበድላትም ልበ ሙሉ ነበር። የአሞራ ገደል ጅቦች እንኳን ይፈሩት ነበር። የቃጅማው ጊዮርጊስ በሰላም ለመንደሩ ያብቃልን ብለን እንጸልይ። ነባር ጋሪ ነጂ ነበሩ ይህንን ያሉት። አሜን አሉ አንድ አሮጊት። ሙዬ ማልቀስ ጀመረች። ባደፈ የቀሚሷ እጅጌ ዓይኗን ጨመቀችው። የአርመን ሰፈር ሰዎች፣ መቼም አዳም ሲጎረምስ ዲያብሎስ ሰፈረበት እንጂ እጃችን ላይ ያደገ ልጃችን ነው። ሁላችሁም ታውቃላችሁ። ባገኘኝ ቁጥር ጆሮዬን እየቆነጠጠ አባ ኮዳ ይለናል። እኔ ግን አባ ቶላ እንጂ አባ ኮዳ እንዳልሆንኩ መላው አርመን ሰፈር ያውቃል። አንዴ የሆነውን ደግሞ ልናገር። በደል ደርሶብኝ ሳለቅስ አገኘኝ። ምን ሆንክ አባ ኮዳ አለኝ። አዳም ያንን ቀን እንደወትሮው ክፍት ብሎት አልነበረም። አዳም ያንን ቀን እንደወትሮው ክፉ ፊት አልነበረውም። አዘነልኝ መስሎኛል። አዘነልኝ መስሎኛል። ተበደልሁ አልኩት። ማን አባቱ ነው አንተን የሚበድልህ ብሎ ጆሮዬን ለቀም አደረጋት። አልነግርህም አዳም አልኩት። ጆሮዬን ሲመለዝገኝ ተናዘዝኳት። የቀበሌው ሊቀመንበር የልብስ ስፌት ሱቄን ለውሽማው ፈልጓት ኖሮ የ8 ወር የቤት ኪራይ በ4 ቀን ካልከፈልክ በአብዮት ጥበቃ ተገደህ ትወጣለህ እንዳለኝ አወጋሁት። እኔ አባቶላ 40 ዓመት ሙሉ አሮጌ ቡትቷችሁን ስሰፋ ዋሽቼ አላውቅም። ተከብሬ ኖርኩኝ ነኝ። የዓለም ጤና የሀዲድ በላይና የዕዳ ዕድሮቼን ሳላዛንፍ የከፈልኩኝ ነኝ። የምድር ሀብት ለእኔ ምኔ ነው? የመቀበሪያዬን ነው የምከፍለው። ማምሻውን የሆነውን ልንገራችሁ። የቀበሌው ሊቀመንበር ቤቴ ድረስ ሰተት ብሎ መጥቶ ያለብኝን ውዝፍ ዕዳ በተራዘመ ጊዜ እንድከፍል መወሰኑን ነገረኝ። ኋላ ስሰማ ዲያብሎሱ አዳም ሴት ልጅህን ከምደፍርብህ ውሳኔህን ከምትለውጥ ብሎታል አሉ። አዳም የዋለልኝን ውለታ ለልጁ ከፍልለታለሁ። የነገ ጠጄ ሙሉ ሂሳብ ለሙዬ ይሆናት። አባቱ ከልኩ አያልፍ። ድምፃችን ከጫካው ውስጥ ከዱሩ፣ ከተራራዎቹ መካከል ከበረሃው ከሐሩሩ፣ ከወንዛ ወንዞቹ መሃል ከገደላ ገደሉ ድምፆቻችን ከጫካው ከበረሃው ይጣራሉ። የፋሽስቱን የሞት ደወል፣ የፋሽስቱን የጭፍጨፋ የደም ደለል እንፈርክሰው፣ እናጋልጠው፣ እንናደው እያሉ። የኢህአዴግ ዜማ ከሰውረኔ። ምዕራፍ 24። ታንኩ አፈሙዙን አቀና። 120 ሚሊ ሜትር ሞርታር ተንበለበለ። በ100 ደረጃ የተዋቀሩት አርፒጂዎች ወደ ወያኔ ምሽግ እሳት መርጨት ጀመሩ። ውጊያውን ሀ ብሎ የጀመረው የወያኔ 30 ካሊምበር ያለማቋረጥ ያስካካል። ብረት ለበሶቹ ተንቀሳቀሱ። አቧራው ተነሳ። 12 አፈሙዝ ያለው 170 ሮኬት ምላሽ ሰጠ። በሽቦ የሚመራው ፋጎት ታንክና ምሽጎቹን እንደ ፍልፈል ቦርብሮ ሊያፈነዳ ወደ ወያኔ ወረዳዎች ተምዘገዘገ። ፋፋው ላይ ሁለት ሳጥን የዶሽቃ ጥይት ያለማቋረጥ ያራገፈው ተኳሽ ድንገት ጸጥ አለ። ቢያዩት ትንፋሽም የለውም። ቢዳበሱትም የጥይት ዘር አልነካውም። ተሸክመውት ሄዱ። እጎኑ ያለው ወታደር ግን አንድ ነገር አስታወሰ። በልብ ድካም የሚሰቃይ ወጣት እንደነበረ። የሞርታር ሼል ከጉና ወደ ኢየሱስ ተራራ፣ ከኢየሱስ ተራራ ወደ ጉና ተምዘገዘገ። ምድር ቀውጥ የሆነች። ታንኮች በጠፍጣፋ ብረት ሰንሰለታቸው መሬቱን እያርመጠመጡ ሲዳሽቁ አቧራው ሽቅብ ጎነ። ቦምብ ጣይ ሚጎች አቧራውን ተከተሉት።
ሚግ 23 እና ሄሊኮፕተሮች በወያኔ መድፎች ላይ የተኩስ ውርጅብኝ አዘመኑ። የቢኤም ሼል ተቅመዘመዘ። ሲወድቅ ቢጫ ጢሱ አካባቢውን ሲያፍን ከባድ ነጎድጓዳማ ድምፁ መሬቱን አንቀረቀበው። ደብረ ታቦር ከአቅሟ በላይ ሆነባት። ወታደሮች የእሩምታ ተኩስ ወያኔ ላይ አዘነቡ። አዛዦች በቁጣ አበዱ። ጥይት አለቀ፣ ግን ማንም አልተመታ። ባዶ ውጤት። ማለምና ማነጣጠር የሚባል ስልት ተረስቷል። ጥይቱ በሩምታ ባከነ። እናንተ አህዮች ምን ላይ ነው የምትተኩሱት? ሲል አዛዡ በቁጣ ነፈረ። መልስ የሰጠው ሰው የለም፣ የደነገጠም የለ። ሞት ጥርሱን አግጦ እየመጣ ነው። አርፒጂ 5 ትከሻቸው ላይ የጫኑ ተዋጊዎች ተቅበጠበጡ። ማለም ተሳናቸው። ተኩሱ ረበሻቸው። ፍንዳታቸው ሽብር ለቀቀባቸው። ሕይወትና ሞት ተፋጠጡ። የበጌ ምድር ተራሮች ተንቀጠቀጡ። ሰማዩ ተርገበገበ። ጄቶች ክላስተርና ናፖል ቦምቦችን አዘመኑ። ያንተ ያለ ሦስት ደሳሳ የሳር ጎጆዎች በሳት ተያይዘው ሲንበለበሉ ታየ። ዘባተሎ የለበሱ ገበሬዎች አንዲት ቅል እንኳን ሳያንጠለጥሉ ሸሹ። በየቋጥኙ ስር በፍርሃት ተሸሸጉ። በቢኤም ሼል ተምዘገዘገ። የታንክ ቅንቡላዎች ተወረወሩ። የኮሎኔል ዳምጤ መሞትና የ25ኛ ክፍለ ጦር መበተን ከሰዓት ላይ ለጀነራል ሰለሞን በሬዲዮ ሲነገር የኮሩ ምክትል አዛዥ ጀነራል ሽፈራው ከመቅጽበት ያረጁ መሰሉ። ዛሬ ወያኔ ቆርጣ መጥታለች፣ አትለቀንም በማለት እያጉተመተሙ ከግንባር ላይ በራዲዮ ይነጋገሩ ጀመር። ነብሮ ነኝ፣ ቀጥል። ከአየር ወለድ ብርጌድ በሚስጥራዊ ቋንቋ እንዲህ የሚል መልእክት ደረሳቸው። ቀስ የለበሱ ወያኔዎች ተቀላቅለውናል፣ እያፈኑ ፈጁን። መኮንኖች በሙሉ ቀስ ነው የለበስነው፣ ከበታች ሹሞችም አሉ። እያንዳንዱ ቀስ የለበሰ ወታደር ቦኔቱን ያጥልቅ። አጥልቀን ነበር፣ እነሱም ያጠለቁት ይመስለኛል፣ ተመሳሰሉብን። የ25ኛው ክፍለ ጦር ፖለቲካ ኃላፊ ድንገት መስመር ላይ ተገኝቶ ኮሎኔል ቶማስ ላይ እንደ ብራቅ ሲጮህ ተሰማ። መደናገጡና ግራ መጋባቱ ይታወቅበታል። ዣን አሞራ ነኝ፣ ዣን አሞራ። ዣን ቀጥል፣ ዣን ቀጥል። ልጅቱ በጣም እየኮረኮረችኝ ነው። ልስቅ እፈልጋለሁ። ፈገግ እንዳትል ኮስተር በል። ከአቅሜ በላይ ስለሆነ ልስቅ ነው። ስቅ ያለው ማለት ይቻላል። ኮሎኔል ቶማስ ድዳም ብለው ተሳደቡና ከምሽጉ ተወርውረው ወጡ። ግን የትም አልሄዱ። እጃቸውን ቅንድባቸው ላይ ጣል አድርገው አሻግረው ይመለከቱ ጀመር። በአካባቢው ከባድ ፍንዳታ በመሰማቱም እንደ ዋዛ ወደ ምሽጋቸው መለስ አሉ። በዚች ደቂቃ ሊቀመንበር መንግስቱ ኃይለማርያም ከጀነራል ሰለሞን ጋር የሬዲዮ ግንኙነት ፈጠረ። ከዘራው ነኝ ብለው መልስ ሰጡ። እንዴት ነው ነበር የሊቀመንበር መንግስቱ ጥያቄ። እስካሁን ደህና ነበር። ኮሎኔል ዳምጤ ተሰውቷል። መበላሸት እየጀመረ ነው። ምን እንርዳ ታዲያ? ለጊዜው ባለው መንቀሳቀስ አለብን። ምሽት ላይ ጦርነቱ ላፍታ ጋብ ብሎ ነበር። በወታደራዊ ስርዓት አቆጣጠር 2400 ሰዓት ላይ የእሳት ፍላጻዎች ከጋፋት ወዲያ ማዶ ይሰባጠሩ ጀመር። ገጠሮች ነደዱ፣ ደም ተንዠቀዠቀ። በየጥሻው የተሸሸጉ እንስሳት እግሬ አውጪ ብለው ፈረጠጡ። ሕይወት ተዋከበች። የእልቂት ከበሮ ይደለቅ ጀመር። ከ4 ሰዓታት ተከታታይ ውጊያ በኋላ ድንገተኛ ጸጥታ ሰፈነ። ጸጥታው ግን አስፈሪ ነበር። የቀዳሚው መምሪያው መለዮ ለባሾች አሸዋ በተጠቀጠቁ ቁምጣዎችና ግንዲላዎች ከተገነባው ምሽግ ውስጥ አድፍጠው ከቤተ መንግሥት የሚመጣውን መልእክት ይቀበሉ ጀመር። በፍርሃት የሚንቀጠቀጡ አዲስ መኮንኖችም በብርድ ልብሶቻቸው ተጠቅልለው ተኩሱን ያዳምጣሉ። ኮሎኔል ቶማስ በእልህ ይንቆራጠጣሉ።
አዳም በሐሳብ ወደ ቢሾፍቱ እልም አለ። አንድ ቀን ያበቡን ማጅራት ጨምዶ ደነፋበት። ለመነችው። መንጋጋሽን አፈርሰዋለሁ ሲላት ጭብጥ አለች። የጠላ ጋዋን በጨለማ ፈረከሰባት። የጠላ ጋዋኗን በጫማ ፈረከሰባት። እዚህ ግን እርሱ ራሱ ሊፈረከስ ጥቂት ሰዓታት ብቻ ነው የቀሩት። እዚህ ግን እሱ ራሱ ሊፈረከስ ጥቂት ሰዓታት ብቻ እንደቀሩት አሰበ። ሁሉም ነገር ጸጥ ረጭ ብሏል። ሌላው ቀርቶ የጀነራል ሰለሞን የእብሪት ቋንቋ እንኳን የለም። ውሸታምና ጎብዳጅ ሻለቃ ተከስተም እጁ ይንቀጠቀጣል። የሚካልቡ አይኖቹ ይበልጥ ወደ ጉድጓዳቸው የሰረጉ ይመስላሉ። እንደ ቤተ ክርስቲያን ከበሮ የተገለበጠው ደረቱ የተሰረገደ ይመስላል። አልፎ አልፎ ብቻ በርካታ መኮንኖች ሊያዳምጡት የሚችሉበትን አጋጣሚዎች እየጠበቀ እነዚህ ምናምንቴዎቹ ጠገቡ እኮ፣ ማቅመስ ያስፈልጋል፣ ዛሬ ለፍልፍና ዋ ሲል ይሰማል። የጀነራሉ ልዩ ረዳት በመሆኑም በአክብሮት ሽር ጉድ ይባልለታል። ከሰሜን ምድር የበቀለ ሐቀኛ ኢትዮጵያዊ የሚል የክብር ስም ሳይቀር ተጎናጽፏል። በብርድ ልብሱ ውስጥ የተኮራመተ አንድ ምክትል የመቶ አለቃ ወደ አዳም ጠጋ ብሎ ከአዲሶቹ ነህ ሲል ጠየቀው። ነኛው። አዳም ኦማር የሚባል ሰው ታውቃለህ? ምን ነበር? እኔ ነኝ። ከትላንት ወዲያ ከ25ኛ ክፍለ ጦር አንድ አፈወርቅ የሚባል ወዳጅህ ደብዳቤ ልኮልህ ነበር። ይኸውልህ ስጥልኝ ብሎኝ ረሳሁት። ይቅርታ፣ ለመሆኑ ውጊያ ውስጥ ገብተህ ታውቃለህ እንዴ? የለም የለም አለ አዳም ደብዳቤውን እየገለጠ። እንግዲያው ገና ጉድ ታያለህ። ጭንቅላታቸው ፈንድቶ እግርና እጃቸው ተጨማዶና ተገንጥሎ በመርዘኛው ሞተር የተቃጠሉ በታንክ የተደፈጠጡ ሬሳዎች ላይ ነዳጅ ፈሶበት ስጋቸው ተነፍቶ ወይም እንደ ክትፎ ደቆ ታያቸዋለህ። እኔ ከውጊያ ሳልለይ 16 ዓመት ሆኖኛል። ከተራ ወታደርነት ጀምሮ በእድገት ነው መኮንን የሆንኩት። ከ30 በላይ ውጊያዎች ተካፍያለሁ። አሁንማ እየለመድኩት ነው። መሸነፍ ግን በዛብን። መሸሽን የመሰለ አስቀያሚ ነገር ደግሞ የለም። የተናገረው የጉራ ይሁን እውነቱን አዳምም ግራ ስለገባው መልስ ሳይሰጠው ደብዳቤውን ማንበብ ጀመረ። ውድ አዳም ኦማር፣ ስንፈራት ከነበረችው እውነተኛ ቦታ ደርሰናል። የአንድ ሻለቃ ጦር ፖለቲካ ኃላፊ ሆኜ ተመድቤያለሁ። ወታደሮችን ሰብስቤ ንግግር ለማድረግም ሞከርኩ። የውጊያ ስሜት የሚባል ከቶ የት ይመጣል? በዝምታ አዳመጠኝ። በጣም የገረማቸው ይመስላሉ። ግማሹ ጫማዬን፣ ሌላው አይን አይኔን ስሜቱ ባልታወቀ ሁኔታ ያጠኑኝ ነበር። ንግግር አድርጌ ስጨርስ አጨበጨቡ። አንዳንዶቹን በግል እያወራሁ በወዳጅነት አዋራኋቸው። ትንፍሽ አይሉም። በትዝብት ብቻ ያስተውሉኝ ነበር። አንድን የሕዝባዊ ሰራዊት አባል ወያኔን ትፈራዋለህ እንዴ ሲል ጠየቃቸው። ፈገግ ብለው እነሱ ብረት አልለበሱ ለምን እፈራቸዋለሁ አሉኝ። ለውጊያ ያሉት ስሜት እንዴት ነው ስል መልሼ ጠየቅኳቸው። አብዮታዊ ስሜት ነው ያለኝ አለ። የምናሸንፈው ይመስልዎታል? የመጨረሻው ጥያቄ ነበር። ከጓድ ሊቀመንበር መንግስቱ ኃይለማርያም አመራር ጋር ወደፊት ብለው ጥርቅም አረጉት። አሰናብቷቸው ፈተናውን እንዳለፈ ሕፃን እየፈነደቀ ወደ ጉድጓዳቸው ተመለሱ። በየጉድጓዱ ፍርሃት ነግሷል። እኔም ራሴ ብርድ ብርድ እያለኝ ነው። ውስጥ ውስጡን ደግሞ ወሬው ጥፏል። ወያኔ እንደምትመጣ ወታደሮች ከአዛዦች ቀድመው ሰምተዋታል። አዳምም ሆይ ለክፉም ለደጉም ከዚህ ሰፊ ሰራዊት ውስጥ የምታውቀኝንና የማውቅህ አንተ ብቻ ነህ። ለምናልባቱ ሕይወቴ ካለፈች አንተ የመትረፍ ዕድል አለህና ለቤተሰቤ ንገርልኝ። ቢሾፍቱና ሐረር ላቀመስከኝ ጥፊና ቡጢ ማካካሻ ትሆናለችና ይህችን አደራ እንዳትዘነጋት። አድራሻችን ቀላል ነው።
ከ20 ዓመት በኋላም ቢሆን እንኳን ዱከም እንሂድ። የአፈወርቅ መኖሪያ ቤት የት ነው? ይህ መጀመሪያ የምታገኘው የዱካም ጥሪ በቀጥታ እየመራ ይወስድሃል። ብዙ ንግግር አያስፈልግም። አፈወርቅ ሞተዋል ብቻ በላቸው። በባቡር ስንጓዝ ለመጨረሻ ጊዜ እጃቸውን እያወዛወዙ ሸኝተውናል። በባቡር ይመለስ ይሆናል ብለው ሐዲዱን እያዩ እኔም በተስፋ መጠበቅ የለባቸውም። መቼም ወግ ነውና አሟሟቱ ምን ይመስል ነበር ብለው በጥያቄ ያስጨንቁት ይሆናል። ቀላል ነው፣ ንገራቸው። በጥይት ተመታና ወደቀ፣ ሕይወቱም አለፈች። ገበሬዎች ማምሻውን አፈር ምሰው ቀበሩት። ስጋው ወደ አፈርነት ተለወጠ፣ ሳይመለስ ቀረ በላቸው። ከዚህ አልፍምና በተረፈ ብቻ ለሁላችንም የሰላም ዘመን ይመጣ ዘንድ እንመኝ። ለሰው ልጅ ከቶ ከሰላም የተሻለ ምንም ሀብት የለውም። አንብቦ እንደጨረሰ ነፍሱ ክፉኛ ተከዘች። በነጋታው ውጊያው እስከ እኩለ ቀን ቢቀጥልም ወያኔዎቹ እንዳሸነፉ ግልጽ ሆነ። አንድ ገበሬ ማለዳ ላይ ወደ ኩሩ መኖሪያ ብቅ ብለው መላው ወሮታ በወያኔዎች መያዙን ተናገሩ። መሃል ደብረ ታቦር ላይ የነበረውን የጥይት ማከማቻ መጋዘን ጠባቂዎቹ ወታደሮች አፈንድተውት ሸሹ። ደብረ ታቦርም በቢጫ ጢስ ታፈነች። ሬንጀር ፊልድ ጃኬትና ቀስ ሱሪ ለብሰው በዝምታ የተናገሩት ጀነራል ሰለሞን ከራሳቸው ጋር ይሟገታሉ። ጠጉራቸው ላይ ሽበት ጣል ጣል ብሎበታል። ጠይም ገጽታቸው ግርማ ሞገስ የተላበሰ ነው። ፍርሃትም አይታይበትም። ከዘራቸውን ደገፍ ብለው ጉና ተራራ ላይ አፍጠዋል። መስመራዊና ከፍተኛ መኮንኖች ዙሪያቸውን ከበው በሩቁ የሚሰማውን የተሟሟቀ ተኩስ እያዳመጡ ከጀነራሉ ትዕዛዝ ብቻ ይጠብቃሉ። ጀነራሉ ግን በፍጹም ዝምታ እንደተዋጡ ናቸው። ምክትል አዛዥ ጀነራል ሽፈራው፣ ፖለቲካ ኃላፊው ኮሎኔል ቶማስ፣ ዘመቻ መኮንኖች፣ የሬዲዮና የፖለቲካ ሰራተኞች፣ አጃቢዎች ሁሉም የጦር መሪያቸውን ከበዋል። የጀነራል ሰለሞንን የልብ ሐሳብ ያውቃል የሚባለው ሻለቃ ተከስተ አንድ ቃል ባይተነፍስ እንኳን ኖሮ መጨረሻው ባልታወቀ።